ሰላም፣ ዛሬ ጥቁርቁር ያለ ቆዳን እንዴት በቀላሉ ፏ እንደምናደርገው አሳያችኋለሁ። በቤታችን ነው የሚዘጋጀው። ሶስት ቀላል ነገሮችን ነው የምንጠቀመው። በፀሐይ ሊሆን ይችላል፣ በተለያየ ምክንያት ጥቁር ሲል ፊታችን፣ ድክምክም ሲለው ፊታችን፣ አንገታችን፣ እጃችን አካባቢ በተለይ ከልብስ ውጭ ያለው የሰውነት ክፍላችን ለፀሐይ፣ ለአቧራና ለተለያየ ነገሮች የተጋለጠ ስለሆነ ይጠቁራል፣ ይበልዛል። ስለዚህ ያን ነገር በደንብ treat ማድረግ አለብን። ዛሬ የምንጠቀመው እንደ scrub ም እንደ መታጠቢያምን የሚሆንና ጥቋቁር ነገሮችን ከፊታችን ላይ ያነሳል። በዛ ላይ ደግሞ የቆዳ መሸብሸብን በተለይ በፀሐይ ሲመታ burn ሲሆን ቆዳችን የመሸብሸብ፣ የመጨማደድ እና የመጥቆር ባህሪ ያለው እሱን ሁሉ ከፊታችን ላይ ያነሳል። የዛሬውን ውህዳችንን ለማዘጋጀት የሚረዳን በቀላሉ ቤታችን ውስጥ የምናገኘውና ከኬሚካል ነፃ የሆነ natural የሆነ ነገር ነው። እንግዲህ ሁሌም እንደምነግራችሁ ተፈጥሯዊ የሆነ ነገር ሁሌም ጠቃሚ ነው። ወደ መጀመሪያው ስንሄድ የምናገኘው መጀመሪያ ይሄንን ለመስራት የምንጠቀመው ውሃ ነው። ውሃ ለማደባለቂያ እንደ ሁልጊዜው እንጠቀማለን። ውሃችን እንግዲህ ሞቅ ብሎልናል። ከዛም በኋላ የምናደርገው ቡናችንን እናደርጋለን እዚህ ጋር። ቀጥሎ የምንጠቀመው ከዚህ ጋር ሌላም ነገር አለ። ቀጥሎ የምንጠቀመው እንደዚህ ቡናው ፈላ ማለት ሲጀምር እዚህ ላይ ስኳር እንጨምርበታለን። ቤተሰቦች፣ ስኳሩን ካደረግን በኋላ ሌሎች ነገሮችንም እንጨምራለን። እያንዳንዳቸውን ጥቅም እነግራችኋለሁ። ሁሉም በጣም ቆንጆ ለቆዳ ጥራት እጅግ በጣም አንደኛ የተባሉ ነገሮች ናቸው ዛሬ የምንጠቀማቸው። እንግዲህ የተጠቀምነውን አይታችኋል። ቡናና ስኳር እስካሁን ተጠቅመናል። ሁለቱን ካፈላን በኋላ፣ ሁለቱን እንደዚህ ካፈላነው በኋላ ስኳሩን 2 ማንኪያ እንደ ብዛቱ መጠቀም ትችላላችሁ። ዛሬ የምናዘጋጀው ለሁሉም አንገታችን፣ እጃችን፣ ሙሉ ፊታችንን ለመታጠቢያም ጭምር ስለሆነ ነው። እንግዲህ እዚህ ጋር ስኳርና ቡናውን ካፈላነው በኋላ እንገለብጠዋለን። ቡናው በጣም ደቆ የተፈጨ መሆን መቻል አለበት። በጣም ደቆ የተፈጨ መሆን አለበት። ሌላኛው ሶስተኛው የምንጨምረው ነገር እዚህ ጋር የሽምብራ ዱቄት ወይም basil የሚባለው የሽምብራ ዱቄት ነው የምንጨምረው። የሽምብራ ዱቄት፣ ዱቤ ሽምብራ ዱቄት ማለት ነው። ዱቤ ሽምብራ ዱቄቱ ይሄኛውን brand ነው የተጠቀምኩት እኔ። አገር ቤት የምታገኙ ንጹህ ከሌላ ነገር ጋር ያልተደባለቀ የሽምብራ ዱቄት ነው የምንጠቀመው። ውህዱን ለማዘጋጀት እነዚህ ነገሮች ናቸው የሚያስፈልጉን። ከዚህ ተጨማሪ የምንጨምርባቸው ትንሽ ለማለስለሻነት ያው ቆዳችንን እንደ scrub እናሸዋለን ብያችሁ የለ፣ እያሸነው ስለምንታጠብ ትንሽ ሰውነታችንን እንዲያለሰልስልን ዘይት እንጨምራለን። ኮኮናት ዘይት ነው የጀመርኩት። ቆዳችሁ በጣም ወዛም የሆነ ሰዎች ግን ዘይት አለመጠቀም ትችላላችሁ። እንደተለመደው በጣም በጥቂቱ ሎሚ ተጠቅሜያለሁ። እንግዲህ ቤተሰቦች፣ እዚህ ጋር በጣም ቀላል ነው። ስኳር፣ ቡና፣ የሽምብራ ዱቄትና ሎሚ፣ ትንሽ ዘይት ነው የተጠቀምኩት፣ ኮኮናት ዘይት። ወዛም የሆነ ፊታችሁ እንደነገርኳችሁ ዘይቱን አለመጨመር ትችላላችሁ። ለሁሉም የቆዳ አይነት በጣም ሳይበዛ በጥቂቱ ሎሚ በጣም ቆንጆ ነው። Citric acid የሚባል ንጥረ ነገር በውስጡ ስላለ ያም ደግሞ ለቆዳ ውበት ማማር ይረዳል። ቫይታሚን C አለው በውስጡ ማለት ነው በሌላ አነጋገር። ስለዚህ ቤተሰቦች፣ እዚህ ጋር ቆዳዬ ንጹህ ነው፣ ታጥቤያለሁኝ። ዝም ብዬ በውሃ ነው የታጠብኩት በእርግጥ። ስለዚህ እዚህ ላይ እንግዲህ እንደ scrub ቆንጆ እያደረኩኝ እቀባዋለሁ ማለት ነው። እንግዲህ ጥቅሙን እየነገርኳችሁ በዛው ሄዳለሁ። መጀመሪያ ላይ እንግዲህ የምነግራችሁ ስለ ቡና ነው። ቡና በጣም ከፍተኛ የሆነ እንግዲህ ቡና anti-inflammatory ነው። ያ ማለት ቆዳችን እንዳይቆጣ፣ እንዳያብጥ ወይም ሽፍታ እንዳይወጣ፣ አንዳንድ ጊዜ ፊታችን ላይ ቀይ ነገር ይወጣል ጉንጫችን አካባቢ፣ ያንን ነገር ያስተካክልልናል። ሌላው ቡና ማለት ነው በጣም ፊታችን ውጥር ያለ እንዲሆንና ቆዳ እንዳይሸበሸብ ያደርጋል። የደም ዝውውርን በመጨመር ደግሞ ቆዳችን በዛው ደግሞ ቀልጣፋ የደም ዝውውር ያለው ሰው ደግሞ ሁሌ young የሆነ ፊት ነው የሚኖረው። በቃ በጣም ወጣት የሆነ ፊት ነው የሚሆነው። የቆዳ መሸብሸብ አያጋጥመውም። ሌላኛው ደግሞ እንዳልኳችሁ ቅድም ሽፍታ ምናምን ቆዳችን ላይ እንዳይፈጠር ያደርጋል። ከአይናችን ስር ያሉ part በጣም ስስና ቶሎ ለመጥቆር የተዘጋጀ ነው። ያንም ከአይናችን ስር ያለ part ም እንዳይጠቁር ያደርግልናል። እንግዲህ ቡና በውስጡ ደግሞ ካፌን የሚባል ንጥረ ነገር ስላለ ያ ካፌን ደግሞ እንዳልኳችሁ ይሄም ቆዳ እንዳይሸበሸብ፣ ቆዳ ውጥር እንዳለ እንዲቀመጥ ለረጅም ጊዜ ያደርግልናል ማለት ነው። ሌላው ደግሞ የሚያገለግለን ራሱ በጣም ደቆ የተፈጨ ቢሆንም እንደ scrub ነት ከላይ የሞተውን ቆዳ ያነሳል። ለምሳሌ ጥቋቁር ነገር ፊት ላይ ካለ ወይም ደግሞ ብጉር ወጥቶ ሲድን ያ ብጉር ጥቁር ነገር ጥሎ ያልፋል። ያችን ነገር ለማንሳት እንደዚህ አይነት ነገሮችን መጠቀም በጣም ትልቅ ውጤት አለው ማለት ነው። ቡና በተለይ የቆዳ ውበት ላይ በጣም በጣም ብዙ ነገር ሊባል ይችላል ማለት ነው። ግን ቡናን እንደዚህ በአንድ ቀን ብቻ ሳይሆን በምትጠቀሙበት ጊዜ መጠቀም ትችላላችሁ። ብዙ ጊዜ ፊታችሁን shave የምታደርጉ ሰዎች እንደውም በቀላሉ ቡናና ማርን፣ እርጎን በመጠቀም የሚቀቡ ማስኮች recommend ይደረጋሉ ማለት ነው። ምክንያቱም እንዳልኳችሁ ቅድም anti-inflammatory ስለሆነ ቆዳ ላይ የሚወጣ እብጠትን፣ ሽፍታን ቶሎ እክም ያደርግ የማከም ባህሪ ስላለው ያ ይረዳናል ማለት ነው። ሌላው ቤተሰቦች ቡና ማለት ነው እንግዲህ ቆዳችን ከልባችን በጣም የራቀ ነው። በልባችን ደም ሲረጭ ነው አደል ወደ ሰውነታችን የሚደርሰው። ቆዳችን ከልባችን በጣም የራቀ ቦታ ስለሆነ እነዚህ እንግዲህ የደም ስሮች በጣም ጥቃቅን፣ በተለይ በቆዳችን ዙሪያ ያሉ በጣም ጥቃቅን የደም ስሮችን በማስተካከል ደም በደንብ ወደ flow እንዲያደርግ፣ የደም ዝውውር ቆዳ ላይ የጨመረ እንዲሆን ያደርጋል እና ቆዳ ውበቱንና ጤንነቱን የጠበቀ እንዲሆን ያደርጋል ቡና። ይህን ስላችሁ ግን ቤተሰቦች ቡናን በማስክ ወይም በደግሞ በ scrub መልክ ሁልጊዜ እያዘጋጀን ቢያንስ በሳምንት ሁለት ጊዜ ቆዳችን ላይ apply ማድረግ እንችላለን። የቆዳን ጤንነትም ይጠብቅልናል። ለምሳሌ ብጉርና ብጉርን የመሳሰሉ ነገሮች ፊታችን ላይ እንዳይከሰቱም ያደርጋል፣ ያድናልም። ከወጣም በኋላ ቆዳችን ንጹህ እንዲሆን እንዲድን ያደርጋል። ሌላው ደግሞ የመከላከል ስራ ይሰራል። ሌላው ትልቁ ነገር ደግሞ በፀሐይ burn የሆነ፣ በፀሐይ የተቃጠለ ቆዳን ፈገግ እንዲል፣ burn ነቱ ማለት መቃጠሉ እንዲድን፣ heal እንዲያደርግ፣ እንዲድን ያደርጋልና ለቆዳ ውበት ግዴታ ከምንጠቀማቸው ውህዶች አንዱ ቡና መሆን መቻል አለበት ብዬ ነው የማስበው። እኔም በጣም ለበርካታ ጊዜ የቡና ማስክን እጠቀማለሁ። ብዙ ጊዜ አስተውላችሁ እንደሆነ እጃችንን በሚቆርጥበት፣ የሆነ ነገር በሚቆርጥበት ሰዓት እስኪ ቡና አድርጊበት የሚባል ነገር አጋጥሟችሁ ሊሆን ይችላል። ያ ማለት ቡና ደሙን እንዲያቆመው ይረዳል በሚል ይመስለኛል እንደዛ የሚደረገው። ግን ከዛ ባለፈ እዛ አካባቢ anti bacteria ስለሆነ ባክቴሪያ እንዳይፈጠሩ ያደርጋል። ቁስለቱም ቶሎ እንዲድን ይረዳናል። በውስጡ ባለው chlorogenic acid የሚባል ንጥረ ነገር በውስጡ ስላለ ያም እዛ አካባቢ የተቆረጠው አካባቢ ባክቴሪያ እንዳይራባ ያደርጋል ማለት ነው። ብዙ ጊዜ ፊት ላይ፣ ቆዳ ላይ የሚወጡ ብጉሮች፣ ቁስሎች ካሉ የቡና ማስክን መጠቀም ከዚህ እንዲከላከልልን፣ እንዲዋጋልን ያደርጋል። መከላከል ብቻ ሳይሆን ቤተሰቦች ያድናልም ማለት ነው። ብዙ ጊዜ እንደዚህ ያለባችሁ ሰዎች የምትጠቀሟቸው ማስኮች ጋራ ቡና ዱቄትን መጠቀማችሁን እንዳትረሱ።
በመካከል ይሄው ታጥቤ ፊቴን እያያችሁት ነው። በጣም ጥርት አድርጎ ቆንጆ አድርጎልኛል። ይኸው እንደምታየው ፊት
ሌላኛውና ሁለተኛው ቅድም የተጠቀምነው ቤተሰቦች እንዳያችሁት ስኳር ነው። ስኳርን በጣም ከፍተኛ የሆነ ለቆዳ ውበትና ማማር ጠቃሚ ነገር ነው። ሌላው ሶስተኛው ዱቄት የተጠቀምነው የሽምብራ ዱቄት ነው። የሽምብራ ዱቄት ምን ብዬ ልንገራችሁ፣ በጣም ለቆዳ ጠቃሚ ነው። በተለይ ለመታጠቢያነት ወይም የሆነ ቆሻሻን ነገር ከላይ ላይ ለማንሳት በጣም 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 አስፈላጊና ጠቃሚ ነው። በውስጡ በጣም ብዙ nutrition ኖች፣ ሚኔራሎች የያዘ ነው የሽምብራ ዱቄት እና ለመታጠቢያነት አንደኛ ነው። ፊትን ያፈካል፣ ያጠራል። ብቻውን መታጠቢያ መሆን ይችላል። እኔ ለፊቴ daily ከምጠቀምባቸው አንዱ፣ እኔ በዱቄት ሳሙና ነው የምታጠበው። ያን ዱቄት ሳሙና የሰራሁበት አንዱ ግብአት የሽምብራ ዱቄት ነው። ስለዚህ የሽምብራ ዱቄት ትጠቀማላችሁ። የሽምብራ ዱቄት የሌላችሁ ሰዎች ደግሞ የሩዝ ዱቄት መሆን ይችላል ማለት ነው። ስለዚህ በዚህ መልኩ የጠቆረ ገላን ወይም ሽፍታ ያለበትን ሙሉ ሰውነታችሁን በዚህ መታጠብ ማለስለስ ትችላላችሁ። መታጠብና መጽዳት ሳይሆን ባክቴሪያዎችንም እየገደለ የሞቱ የቆዳችንንም እያጸዳልን በጣም ቆንጆ ነው የሚያደርግልን። በጣም እንደምትወዱት ተስፋ አደርጋለሁ ቤተሰቦች። በስተመጨረሻ እንደዚህ ቆንጆ ጥርት ያለ ሰውነት ቆዳ ሰጥቶኛል። ቤተሰቦች እናንተ ሞክሩት። በአንድ ጊዜ ትልቅ ለውጥ ነው የምታዩት። እወዳችኋለሁ። Share፣ like፣ comment ማድረጋችሁን እንዳትረሱ። ሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ የሆኑ ነባሮች እንኳን ደህና ቆያችሁኝ። ቪዲዮን በ like እንጀምራለን።